ፍቅር ማለት ምን ማለት ነው? ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ስለ ፍቅር እናወራለን። ፍቅር ማለት ምን ማለት ነው? ከዚህ ጥያቄ በመነሳት ዛሬ ስለ ፍቅር የተለያዩ ነገሮችን እነግራችኋለሁ። ይህንን ቪዲዮ ለእናንተ ለመስራት የተለያዩ ጥናቶችን እያየሁ ነበር። የተለያዩ ስለ ፍቅር የተጻፉ መጽሐፍቶችን፣ ስለ ፍቅር የተሰሩ ቪዲዮዎችንም እንዲሁም የተለያዩ መጽሐፍቶችን አጠቃላይ እያገላበጥኩ እያየሁ ነበረ። የተለያዩ ሀገራቶች ላይ ባሉ ዩኒቨርሲቲዎች ውስጥ በተሰራ ጥናት እና ጥናቱ ምንድነው? በፍቅር የሚያዘው ወንድ ወይስ ሴት የሚለውን ጥናት ለማረጋገጥ የተሰራ ጥናት ነው። እና ጥናቱም ወንዶች በፍቅር ለመውደቅ 4 ቀን ምናምን ይወስድባቸዋል፣ ሴቶች በፍቅር ለመውደቅ ግን ምናልባት 15 ቀን እና ከዛ በላይ ይወስድባቸዋል ይላል። እሱም ተደጋጋሚ የሆነ በተደጋጋሚ የተለያየ የሆነ ድርጊት ካለ ማለት ነው። More of ከሴቶች የበለጠ ወንዶች በፍቅር የመውደቅ ዝንባሌያቸውን በጥናቱ ያሳያል ማለት ነው። ኦሾ ያው እኔም እናንተም እንደምናውቀው ኦሾ ታላቁ የዓለማችን ፈላስፋ ነው እና ኦሾ ስለ ፍቅር ሲናገር ፍቅር ማለት የፍትህ አለመኖር ነው ይላል። የፍትህ አለመኖር ማለት በፍቅር ውስጥ ምንም አይነት ማሸነፍም መሸነፍም የለም፣ ፍትህ የለም፣ ህግ የለም። ፍቅር ውስጥ limitation የለውም፣ ገደብ የለውም። በቃ የሆነ unlimited የሆነ ነገር ነው እና ፍቅር ማለት ምን ማለት ነው ብላችሁ ስታስቡ፣ ፍቅር ማለት ምን ማለት ነው ለሚለው ጥያቄ ብዙዎቻችን ፍቅርን የምናውቀው ይመስለናል። ምናልባት ፍቅርን በፊልም የምናውቀው ሰዎች እንኖራለን፣ አፍቅረንም ተጎድተን የምንኖር ሰዎች እንኖራለን፣ ወይ ደግሞ አሁንም ፍቅር ውስጥ ያለን ልንሆን እንችላለን። ነገር ግን ፍቅር ማለት ምን ማለት ነው? ፍቅር ማለት በማንነት፣ በዘር ወይም የገንዘብ ጥያቄ አይደለም። ፍቅር ማለት የህሊና፣ የነፍስና ራስን አሳልፎ የመስጠት ጥያቄ እንጂ። ራስ ወዳድነት ቀንበር የጸዳ ነው። እውነተኛ ፍቅር በእድሜ የማይለካ፣ በችግሮች የማይገታ፣ በማግኘት ያልተጀመረ፣ በማጣትም የማይቀር የሰብአዊነት ጥምረት ነው። ፍቅር ማለት እወድሻለሁ፣ እወድሃለሁ ከመባባልም በላይ በተግባር የሚፈተን፣ በመተማመን የሚጸና፣ በመደማመጥ የሚሆን፣ በመከባበር የሚሰምር የህይወት ማጣፈጫ ቅመም የሆነ የፈጣሪ ጸጋ ስጦታ ነው። ማፍቀርም ይሁን መፈቀር ሁለቱም መታደል ናቸው። ሁለቱንም ማግኘት ደግሞ መመረጥን ይጠይቃል። የምር ፍቅር አለ እንዴ ተብሎ የሚታሰብበት ጊዜ ላይ ነው ያለነው እና ጥያቄ ውስጥ የሆነበት time ነው። ግን ፍቅር የለም ማለት እኮ ፈጣሪ የለም ማለት ነው። እኔ እስከሚገባኝ ድረስ ፍቅር የለም ማለት እኮ ፈጣሪ የለም ማለት ነው። ምናልባት ፈልጋችሁት አጥታችሁት ሊሆን ይችላል። ምናልባት ፈልጋችሁት ያገኛችሁት መስሏችሁ ተጎድታችሁበት ሊሆን ይችላል። በነገራችን ላይ በፍቅር መጎዳትም ፍቅር ነው። ባታፈቅሩማ አትጎዱም ነበረ። ስላፈቀራችሁ ነው የተጎዳችሁት። ፍቅር የለም የሚል ከፍተኛ የሆነ percent የያዘ አስተሳሰብ አለና እኔ ፍቅር የለም የሚለውን አስተሳሰብ አላምንበትም። ፍቅር አለ፣ ነገር ግን እየኖርነው አይደለም ያለነው። ፍቅር የለም አትበሉ። ፍቅር አለ። ምናልባት አግኝታችሁ ተጎድታችሁበትም ከሆነ ፍቅር ማለት እሱ ነው። ፍቅርን የምር የሚኖሩትም ምናልባት እናቶች ናቸው ብዬ አስባለሁ። አንድ እናት ልጇን የቱንም ያህል ቢበድላት፣ የቱንም ያህል ቢያስቀይማት ምናምን ፍቅር ማለት ራስን አሳልፎ መስጠት ነው አይደል? ፍቅርን የምር የሚኖሩት እናቶች ናቸው። እናቶች ለልጆቻቸው ምንም አይነት ነገር እስከ ህይወት መስዋዕት እስከ ማድረግ ድረስ ይደርሳሉ። በሃይማኖትም ስንመጣ ልክ እሱን ነው የሚያስተምረን። የምርም የሚኖሩት ደግሞ እናቶች ናቸው ብዬ አስባለሁ። ብዙውን ጊዜ በ relationship ውስጥ በወንድና በሴት መካከል ባለ የጾታዊ የፍቅር ሁኔታ የምንበለው ማንኛውም የፍቅር ሁኔታ እንበለው ግን relationship ሁኔታ ምናልባት ለስሜት ሊሆን ይችላል። ኦሾ አንድ የሚያነሳው ሀሳብ አለ፣ ፍቅርና ተመስጦ የሚለው መጽሐፉ ላይ አንድን አበባ የምር የምትወደው ከሆነ ልትቀጥፈው አትችልም ይላል። የምር የምታፈቅረው ከሆነ ልትቀጥፈው አትችልም ይላል። ምክንያቱም እዛው ባለበት ሁሌም እንድታየው ትንከባከበዋለህ እንጂ ቀጥፈው ለጊዜው ብቻ አንተ ጋር እንዲቆይ አታደርገውም። የምትወደው ከሆነ ከቀጠፍከው እንደሚደርቅ ታውቃለህ። እሱ የመውደድ ምልክት አይደለም፣ እሱ የፍቅር ምልክት አይደለም ይላል። ያንን ጽጌረዳ አበባ ቀጠፍከው ማለት ይደርቃል። ምናልባት ለሰዓታቶች፣ ለቀናት፣ ለአንድ ቀን፣ ለሁለት ቀን ሊቆይ ይችላል እንጂ ይደርቃል ከዛ በኋላ። ነገር ግን እዛው ጋር እንዳለ ያንን ዛፍ እየተንከባከብከው እንዲቆይ ማድረግ ግን ትችላለህ ይላል ኦሾ በሰፊው ያብራራዋል ፍቅርና ተመስጦ የሚለው መጽሐፉ ላይ። በህይወትም ውስጥ ስናመጣው የሆነን ሰው የምር የምትወዱት ከሆነ አትጎዱትም። የትክክለኛ ፍቅር ከሆነ ወይ ደግሞ toxic የሆነ relationship ካልሆነ በስተቀር የምር ወጣት ወንድና በአንድ ወጣት ሴት መካከል የምር ፍቅር ካለ አይጎዳዱም። ፍቅር ምክንያታዊ ነገር አይደለም። ፍቅር የሆነ ምክንያት ፈልገህ አይደለም የምትወደው። ስለዚህ ፍቅር ምክንያታዊ ነው ብዬ አላምንም። ፍቅር እኔ እስከሚገባኝ ድረስ የውጫዊ ውበትን ብቻ አይደለም፣ ውስጣዊ ማንነትን ያመላክታል። አንድ ሰው ውስጣዊ ማንነቱ ስብዕናውን ይመለከታል። ፍቅር በአፍ ውስጥ ያለ ቃላት አይደለም። ፍቅር በልብ ውስጥ ያለ ስሜት፣ ፍቅር በልብ ውስጥ ያለ እውነታ ነው። በቃ አንዳንዴ የምር ታፈቅሩና የምር የተጎዳችሁት የምር ስላፈቀራችሁ ነው። ትክክለኛ ፍቅር ስላፈቀራችሁ ነው። ባታፈቅሩ ኖሮም አትጎዱም ነበር። የምር ከማስመሰል የጸዳ ነው ፍቅር። ሳታስመስሉ ከማስመሰል የጸዳ ፍቅር አፍቅራችሁ ከሆነ የተጎዳችሁት እናንተ የምርን ፍቅር ኖራችሁታል፣ አውቃችሁታል። ስለዚህ ፍቅር ከማስመሰል የጸዳ ነው። ፍቅር ከውሸትነት ይሄ ዝም ብሎ እውነታ ነው፣ የሚኖር ህይወት ነው። እርግጥ ነው ፍቅር ሁሌ ደስታ አይደለም። ሁሌ ሳቅ በሳቅ፣ ሁሌ ደስ የሚል ምሽቶች ማሳለፍ፣ ሁሌ walk መውጣት፣ ሁሌ ደስ የሚል ቦታ ላይ መሄድ የምትሉት በየመናፈሻው መሄድ ምናምን አይደለም። ከዛ በስተጀርባ ደግሞ ተቃራኒ የሆነ ነገር ይኖረዋል። እሱ ብቻ አይደለም። ከዛም በተቃራኒ ከዛም በስተጀርባ ያለው በጣም አስቸጋሪ የምንላቸውን ሁኔታዎችም አብሮ ማለፍንም ይጠይቃል። ብዙዎቻችን እሱ ጋር ነው ችግራችን። በአንድ relationship ውስጥ የተወሰነ ጊዜ ቆይተን ድንገት break up የምናደርግበት ዋነኛው ምክንያታችን ከበድ ያለ ፈተና ሲመጣ በቃ የመጨረሻ ነው ብለን እዛው ጋር እንተወዋለን። ያ ደግሞ ስላፈቀርን አይደለም፣ ስለወደድን ነው። በመውደድና በማፍቀር መካከል ያለውን ሰፊ ልዩነት ልንገራችሁ።
መውደድ ማለት የሆነ ነገር ምክንያታዊ ሆናችሁ የምታደርጉት ነገር። ለምሳሌ አንድ ወጣት ወንድ ልጅ የሆነችን ሴት የሚያምር ሰውነት ቁመና ስላላት ብቻ ስታልፍ ባጠገቡ ካያት ምናልባት ሊወዳት ይችላል። ወይ ደግሞ ልጅቷ ቆንጅዬ ከሆነች በቃ ወድጃታለሁ ሊል ይችላል። ምክንያታዊ እየሆነ ነው። አስታውሱ፣ እዚህ ጋር ምክንያታዊ እየሆነ ነው። ምክንያቱ ምንድነው? የሰውነት ቅርጿ ማማር ነው። የሰውነት ቅርጿ ደግሞ ምናልባት በአንድም ይሁን በሌላ መቼም ሴት ልጅ ናትና የሰውነት ቅርጽ እድሜ ልክ አይቆይም። የሆነ time ላይ ይቀየራል። የፊቷ ቁንጅና የሆነ time ላይ ፊት ያው ያረጃልና የፊቷን ቆዳ ይሸበሸባል። የዛን ሰዓት ውበቷ ይጠፋል። ውበቷ ሲጠፋ ፍቅሩም አብሮ ይጠፋል። አያችሁ? ምክንያቱም የወደደው ምንድነው? የወደደው ምንድነው? እንዳልኳችሁ የሰውነት ቅርጿ ነው ወይ ፊቷ ነው ወይ ደግሞ ሌላ ተጨማሪ ሌላ ምክንያቶች ሊኖሩት ይችላሉ። እኔ እንደ ምሳሌ ይሄንን ጠቀስኩ እንጂ። ስለዚህ ፍቅር ከምክንያት የጸዳ ነው። እንደዛ ምክንያታዊ ከሆናችሁ እየወደዳችሁ ነው እንጂ እያፈቀራችሁ አይደለም። ማፍቀር ምክንያታዊ አይደለም። ማፍቀር ፍጹም መሆን ነው። ማፍቀር የሆነን ሰው እናንተ ጋር እንደማይሆን እያወቃችሁ እኮ የምታፈቅሩት አጋጣሚ ይኖሯችሁ ያውቃል። የሆነን ሰው ከእናንተ ጋር እንደማይሆን ታውቃላችሁ፣ ነገር ግን የሚያፈቅሩ አሉ እንደዚህ አይነት ሰዎች። በቃ እያፈቀሩት ይኖራሉ፣ ግን ከእነሱ ጋር እንደማይሆን ግን ያውቃሉ። እውነተኛ ፍቅር ሲሆን የሆነ ልብ ለልብ ትደማመጣላችሁ፣ ትግባባላችሁ። ሳታወሩ ሁላ የምትግባቡበት ጊዜ አለ። የምር ፍቅር ውስጥ ስትሆኑ አብራችሁ ቁጭ ብላችሁ እንኳን ምንም ቃላት ሳታወጡ ትነጋገራላችሁ። ምንም ቃላት ሳታወጡ ዝም ብላችሁ ቁጭ ብላችሁ ብቻ አይን ለአይን ተያይታችሁ ብቻ ትግባባላችሁ። ብዙ ወሬዎችን ማውራት ትችላላችሁ፣ ምንም ቃላት ሳታወጡ። እውነተኛ ፍቅርን ስታገኙት እንደዛ ነው። ልብ ከልብ ጋር እኩል match ሲያደርግ፣ እኩል የመፈላለግ ስሜት ሲኖር እውነተኛ ፍቅር ያ ነው። ልክ የመለማመን አይነት ነገር አይደለም። ፍቅር ውስጥ ልመና የለም። ፍቅር ውስጥ ግዴታ የለም። ፍቅር ውስጥ ነፃነት ነው ያለው። የምር የምንወደውን ሰው ልንሰጠው የሚገባው ነገር ነፃነት ነው። በፍቅር ውስጥ ቅናት የለም። በፍቅር ውስጥ ቅናት የለም። በፍቅር ውስጥ መኮራረፍ የሚባል ነገር የለም። በፍቅር ውስጥ መሰልቸት የሚባል ነገር የለም። በቃ ሁሌ ባገኘው ይሰለቸኛል፣ ሁሌ ባገኘው እሰለቻታለሁ አይነት ነገር የለም። መሰለቻቸት፣ መጠላላት የሚባል ነገር አይኖርም። መገፋፋት የሚባል ነገር አይኖርም። በፍቅር ውስጥ አለመግባባት የሚባል ነገር ሊፈጠር ይችላል፣ ግን መኮራረፍ የሚባለው ነገር የለም። መኮራረፍ የሚባለው ነገር የለም። የምር ፍቅርን ስናውቀው፣ የምር የምናፈቅረውን ሰው ስናገኝ፣ የሚያፈቅረንን ሰው ስናገኝ የምንኖረው ህይወት ያንን ነው። የምትኮራረፉ ከሆነ፣ ዝም ብላችሁ በትንሽ በትልቁ የምትኮራረፉ ከሆነ፣ በትንሽ በትልቁ በቃ የምትሰለቻችሁ ከሆነ፣ በቃ አንደኛችሁ ብቻ የምትፈልጉ አንደኛችሁ የማትፈልጉ ከሆነ፣ አንደኛችሁ ወሬ ለመጀመር ርዕስ እየፈለጋችሁ፣ አንደኛችሁ ወሬ ለመጀመር በቃ የተለያዩ ምክንያቶችን እየፈለጋችሁ ከሆነ የምታወሩት እሱ ፍቅር አይመስለኝም። እሱ ፍቅር አይደለም። በፍቅር ውስጥ ቅናት የለም። ስለዚህ ቅናት ምናምን ያለበት አይነት ፍቅር ከሆነ፣ በቃ የኔ ብቻ ካልሆንክ፣ የኔ ብቻ እንትን ካላልክ ምናምን ነፃነት የሌለው ፍቅር ከሆነ እሱ toxic ወይ ደግሞ የመርዛማ የምንለው relationship ነው የሚሆነው እንጂ የምር ፍቅር አይደለም። ፍቅር አለ፣ እኔ ፍቅር አለ ብለው ከሚያምኑ ሰዎች ውስጥ አንዱ እኔ ነኝ። ለምሳሌ እናት ለልጇ ያላት ፍቅር የምር ፍቅር ነው። በሃይማኖትም ስንመጣ ትልቁ የምንማረው ነገር በፍቅር ራስን አሳልፎ መስጠት፣ እስከ ወዲያኛው ድረስ እስከማይቀረው ድረስ መሄድ ለፍቅር ተብሎ ማለት ነው። ፍቅር የዛን ያክል መስዋዕትነት የሚከፈልለት ነው። እሱን ለማየት ከፈለጋችሁ ደግሞ እናት ለልጇ የምታደርገውን ፍቅር ዝም ብላችሁ ተመልከቱ። ራሷን ለልጇ አሳልፋ እስከ ወዲያኛው ድረስ መስጠት የምትችል ትክክለኛ አፍቃሪ እናት ነች። እናት ከልጇ ጋር ወይም ልጅ ከእናቱ ጋር ሲኖር የመሰለቻቸት ስሜት የለውም። አወኩሽ ናኩሽ አይነት ነገር የለም። መቀናናት የለውም። ከዛ ይልቅ ነፃነት አለው። በጣም ደስታ አለው። ሁሌ መሰለቻቸት ምናምን የለም። ምክንያቱም እናት ለልጇ የምትሰጠው ፍቅር ፍቅር ነው። ትክክለኛው ፍቅር ማለት እሱ ነው። ወደ relationship ስንመጣ ደግሞ ልክ ብዙ አይነት መሰለቻቸት የማይኖረው ከሆነ፣ የምር ይሄ ቅናት የሚባለው እኔ ብቻ ነኝ የምፈልገው፣ ለእኔ ብቻ ነው ስጦታ ሁሌ የሚሰጠኝ አይነት ነገር ከሆነ እሱ መርዛማ ወይ ደግሞ toxic የምንለው የ relationship አይነት ነው። ፍቅር ልክ እናትና ልጅ እናት ለልጇ እንደምትሰጠው አይነት ፍቅር ነው። እናት ለልጇ ምንም ነገር ሰጥታ አትሰለችም። ምንም ነገር ሰጥታ መቀበልን አትፈልግም። የምር ፍቅር ሲይዛችሁ መስጠትን ነው እንጂ መቀበል ምንም አይመስላችሁም። አትፈልጉትም፣ አታስቡትም ሁላ መቀበልን። እና የምር ትክክለኛ ፍቅር ውስጥ ስትሆኑ፣ የምር ትክክለኛ ፍቅር ውስጥ ስትወድቁ፣ የምር ትክክለኛ ፍቅር ውስጥ ስትሆኑ የምትናገሩበት ቃላት ሁላ ያጥራችኋል። እንደውም በደንብ ካያችሁ በደንብ ያላፈቀረ ሰው ብዙ መናገር ይችላል። በደንብ ያፈቀረ ሰው፣ በደንብ ፍቅር የያዘው ሰው ግን more of እንደውም የመናገር እንትኑ ብዙ አይደለም። ምክንያቱም ከመናገር ይልቅ ለማሳየት ይሞክራል። መናገር የተሻለ ማሳየት ይችላል። ብዙ ነገሮችን ልትሰጣት ትችላለህ። ለምሳሌ ጊዜህን ልትሰጥ ትችላለህ፣ ገንዘብህን ልትሰጥ ትችላለህ፣ ጉልበትህን ልትሰጥ ትችላለህ። አንተ ግን መቀበል የሚለውን ነገር ምንም ትዝም አይልህም ወይም ትዝም አይልሽም። ምክንያቱም የምር ስታፈቅሪ እንደዛ ነው የምትሆኚው። ምክንያታዊ አትሆኝም። የሆነ ነገር ለማድረግ ምክንያት አትፈልጊም። በቃ ዝም ብለሽ ያለ ምክንያት ታደርጊዋለሽ። ፍቅር የሆነ በቃላት የሚወራ ነገር አይደለም። የምር በተግባር የሚኖር ነው። ሲኖር ደግሞ ልክ በቃላት እንደሚወራው አይሆንም። እንደውም ብዙ የማይዋደዱ ሰዎች ናቸው ብዙ የሚያወሩት። እንደውም ብዙ የሚዋደዱ ሰዎች በተግባር ነው ፍቅርን የሚገልጹት። መቼም ፍቅር እስከ መቃብር የሚለው መጽሐፍ ያላነበበ ሰው የለም። ስለ ሰብልና በዛብህ የማያውቅ ሰው የለም። ስለ ሮሚዮና ጁሊየት የማያውቅ ሰው የለም። መቼም እነዛ ድርሰቶች ናቸው። ህይወትም ላይ ስንመጣ ግን reality ያቸው ግን እንደዛ ነው። ትክክለኛነቱ ግን ልክ እንደዛው ነው የሚቀጥለው። ፍቅር የሚያልቅ ነገር አይደለም። ምክንያቱም ስሜት አይደለም። የሚያልቅ ነገር ከሆነ ምናልባት ፍቅር ሳይሆን መውደድ ነው። መውደድ ያልቃል። በመውደድ ውስጥ ምክንያት አለ። የመውደድ ዋነኛው ዓላማ ምክንያትን አድርጎ ነው።
የሆነ ወንድ ልጅ የሚያምር የሰውነት ቅርጽ ካለው የሆነች ልጅ ካየችው ትወደዋለች። የወደደችው ልጁን አይደለም፣ የሰውነት ቅርጹ ነው። የሰውነት ቅርጹ ነው። ስፖርት ቢተው የሰውነት ቅርጹ ይበላሻል። የሰውነት ቅርጹ ከተወ፣ የሰውነት ቅርጹ ከተበላሸ እሷም ለእሱ ያላት ስሜት ይጠፋል። ያ መውደድ ነው። የወደደችው የሰውነት ቅርጹን ስለሆነ። ፍቅር እንደዛ አይደለም። ፍቅር ውስጥ ስትገቡ የሰውነት ቅርጹን አታዩም፣ ውጫዊ ነገሮችን አታዩም። የምር ልብ ለልብ ነው የምትደማመጡት፣ ልብ ለልብ ነው የምትነጋገሩት። ተያይታችሁ ብቻ ታወራላችሁ፣ ምንም ቃላት ሳታወጡ። ፍቅር ውስጥ እንደዛ ነው ያለው። ይህ ፍቅር ስሜት አይደለም። ፍቅር ይሄ sexual የሆነ ነገር አይደለም። ፍቅር የሚያልቅ ነገር አይደለም። እናት ለልጇ ያላት ፍላጎት ሕፃንም ሆነ በጣም አደገ አገባም ወለደም ልጇ ነው። ሁሌም ፍቅሯ አንድ አይነት ነው፣ ምንም አይቀንስም። ሁሌም ትወደዋለች። ሁሌም ፍቅሯ አይቀንስም። ምንም ሊበድላት ይችላል እኮ፣ ሊያስቀይማት ይችላል እኮ። ምናልባት ራሷ ወልዳ አሳድጋ ብዙ ምናምን አሳልፋ ያን ከባድ የሚባለውን challenge አሳልፋ ራሱ እሱ ለእሷ እንዳለመታደል ሆኖ ጥሩ ነገር ላያደርግ ይችላል። ልጅ አድጎ ምናምን ምናምን ለእናቱ ጥሩ ነገር ላያደርግ ይችላል። እንደዛን ቢያደርግ ግን እሷ አጠላው። ፍቅር እስከ ወዲያኛው ድረስ ራስን አሳልፎ የመስጠት ያካትታል። ፍቅር እንደዛ ነው። ብዙም ጊዜ አይታችሁ ከሆነ ሰዎች የአይን ፍቅር ያዘኝ ይላሉ። የአይን ፍቅር የሚባል ነገር የለም። ይሄ sight love ምናምን እየተባለ ይወራል። Just ያጋጥማቸዋል። አንዳንድ ጊዜ እንደዚህ እንደዚህ የሆነ ሰው ድንገት አይታችሁት ትወዱታላችሁ እንጂ ልታፈቅሩት አትችሉ። የወደዳችሁት ወይ የሰውነት የሚያምር የሰውነት ቅርጽ አለው፣ ወይ የሚያምር ፊቷ ያምራል፣ ወይ የሆነ አለባበሷ ያምራል፣ ወይ የሆነ እርምጃዋ። እኔ አስታውሳለሁ 12ኛ ክፍል ሆኜ አንድ ጓደኛችን ትምህርት ቤት ውስጥ እንደዚህ walk እያደረግን እየሄድን የሆነችን ልጅ ወደድኩኝ አለ። ልጅ ወደድኳት አለኝ። እንዴት? በቃ አረማመዷን ብቻ ስላየሁት ወደድኳት፣ የአይን ፍቅር ያዘኝ። እና ልክ ሁሌም ትምህርት ቤት ገብተን ቢያንስ ምሳ ሰዓት እና 4 ሰዓት ላይ እና 6 ሰዓት ላይ የእረፍት ሰዓት እና ምሳ ሰዓት ነው። እና በዛን ሰዓት በቃ ግዴታ እሷ ፈልጎ ምናምን አይቷት ምናምን ነው ከዛ በኋላ ነው የሚረጋጋው። እና የተወሰነ ጊዜ ቆየና የሆነ time ላይ በቃ normal ሆነ። በቃ እንደዛ ያ ስሜት ጠፋ። Sight love የምንለው ነገር የምር አይደለም። ዝም ብላችሁ ያለ ምክንያት ተነስታችሁ የሆነ አይነት ስሜት ውስጥ መግባት እሱ ፍቅር አይደለም። እሱ ለእኔ ፍቅር አይደለም። ፍቅር በመለመንም በመለመንም ውስጥ አይደለም። ፍቅር በነፃነት ውስጥ ነው ያለው። እሱን ስትኖሩት ነው የምታውቁት። የሆነን ሰው አፍቅራችሁ ተጎድታችሁ ከሆነ የተጎዳችሁት ፍቅር አይደለም፣ በሰውየው ነው። ምክንያቱም ማፍቀር ያለባችሁን ሰው ወይ ደግሞ የምር የሚያፈቅራችሁን ሰው አላገኛችሁም ማለት ነው እንጂ እናንተ አታፈቅሩም ማለት አይደለም። ወይ እናንተ ፍቅርን አላወቃችሁትም ማለት አይደለም። ወይ ደግሞ እናንተ ፍቅር የለም ብላችሁ መወሰን መቻል የለባችሁ። ፍቅር ስላለን የተጎዳችሁት፣ ስላፈቀራችሁ ነው የተጎዳችሁት። የምር ስለወደዳችሁ ነው የተጎዳችሁት። የምር ባትወዱ አትጎዱም ነበር። የምር የሆነ ሰው ባትፈልጉት እንደዛ አትሆኑም ነበር። ባታምኑት እንደዛ አትሆኑም ነበር። ፍቅር እምነት ነው። ማመንን ይፈልጋል። ፍቅር እምነት ነው። በሃይማኖትም ስንመጣ ራስን አሳልፎ እስከ መስጠት ድረስ ያለው እምነት ስለሆነ ነው። በፍቅር ውስጥ ፍራቻ የሚባል ነገር ምንም የለም። የሆነን ሰው አጠዋለሁ ብለህ ምናምን ፍራቻ የለም። የምር ስታፈቅር እንደዛ አይደለም። ምክንያቱም ራስህን አሳልፈህ እስከ መስጠት የምትደርስ ከሆነ ሌላ ምን ሊያስፈራ ይችላል? ሊያስፈራ የሚችለው እኮ እሱ ነው አይደል? ራስህን አሳልፈህ ለዛ ሰውዬ ልትሰጠው የምትችል ከሆነ ምን ሌላ ነገር ያስፈራል? ስለዚህ በፍቅር ውስጥ ፍራቻ የሚባል ነገር የለም። በፍቅር ውስጥ አለመተማመን የሚባል ነገር የለም። በፍቅር ውስጥ እምነት አለ። ፍቅር በራሱ እምነት ነው። እሺ ተመልካቾቼ፣ ፍቅር ማለት ምን ማለት ነው የሚለውን በሰፊው እያወራን ነበረ። ለዛሬው እዚሁ ላይ እናብቃ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ተመኘሁ። እወዳችኋለሁ።